السلام عليكم ورحمة الله وبركاته። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ያው እንግዲህ እንደተለመደው ዛሬ ይሄን ቪዲዮ ሳይ አንዳንድ አስተያየት ልስጥ ብዬ መጣሁ ማለት ነው። ያው ያየሁት ነገር ብዙም ማሻአላህ አያስብልም፣ ብዙም አያስከፋም። ብዙም ማሻአላህ የማያስብልበት ምክንያት አማራጭ እስካልጠፋ ድረስ፣ ምንም አይነት አማራጭ እስካልጠፋ ድረስ ከእምነት ውጭ የሆነ ሴትን ወንዶች ባያገቡ ይመረጣል። ግን ደግሞ ግድ ነው ከተባለ ደግሞ ሸሪዓው አልከለከለም፣ ፈቅዶላቸዋል። የተከለከለው ለሴት ልጅ ነው። ሴት ልጅ ወንድን አስልማ ማግባት አትችልም። ወንዶች ግን ከእምነታቸው ውጭ ያሉ ሴቶችን፣ የመጽሐፍ ባለቤቶችን ማግባት ይችላሉ በሸሪዓ ፍርድ ቤት ተሳስረው ስለሚል ቁርአኑ። እንግዲህ አላህ የተሻለ ነገር ያርግላቸው ላለሁኝ። ከዛ ውጭ ግን እዚህ ልጁ ላይ ያየሁት አንድ ነገር በጣም ወላሂ ይላል፣ በጣም ማህላ ያበዛልና ወንድሜ ማህላ አታብዛ። በነገራችን ላይ ማህላ የሚያበዛ ሰው ብዙ ጊዜ ውሸታም ነው ነው የሚባለው እና ማህላ ማብዛት አያስፈልግም። አንዳንዴ ማድረግ የምትፈልገውን ነገር አድርጎ ማሳየት እንጂ ማህላ ስታበዛ ጥርጣሬ ውስጥ እንድትገባ ትሆናለህ። ጥሩ አይደለም። ከዛ ውጭ እንግዲህ ሰከላሾ ላይ እዚህ ጋር የጠየቀቻቸው ነገር ነበረና ሰምተነው እንመለስ። ትክክለኛና መሰረታዊ ጥያቄ ነው የጠየቀቻቸው።
አንተ ሙስሊም ነህ፣ አንቺ ክርስቲያን ነሽ።
እንስማውና እንመለስ።
በክርስትና በኦርቶዶክስ ሃይማኖት መሰረት ደግሞ ወንድ ከሆነ በ40 ቀን፣ ሴት ከሆነች በ80 ቀን ክርስትና ትነሳ ይባላል። በሙስሊም ደግሞ ይሄኛው ስርዓት የለም። እንዴት ነው የምታጣርሱት? ፍቅራችሁ ከእናንተ ዘሎ ወደ ልጅ ሲመጣ በምን መልኩ ታራምዳችኋላችሁ ነው? አሁን የየራሳችሁ የየግላችሁ ሊሆን ይችል ይሆናል። ፍቅራችሁ የጋራችሁ ነው፣ እምነታችሁ የግላችሁ ነው። ግን ለሚመጣ ትውልድ ምንድን ነው የምንለው ነው? እሱ ላይ ያሳስባችሁበታል ነው ወይስ ፍቅራችሁ ብቻ ነው አሁን የሚያሳስባችሁ?
No፣ አይ ማለት በዚህ ልክ አይደለም። እንደ ቀልድ የሚታይ ነገር አይደለም።
እንስማውና
ፍቅራችን ሊያሳስበን አይገባም እና በደንብ ወስነናል። ብዙ ነገሮችን አውርተናል።
እስቲ ወሰናችሁትን ምን ወሰናችሁ? ለምሳሌ?
እነግርሻለሁ ማለት በጣም ቸኮል።
ቸኮልኩ። እንደዚህ ልክ ልክ ንገረኝ።
ማለት እነኚህ ነገሮች እንደሚመጡ እናውቃለን። ይመጣሉ። Real ነው ማለት እኔና ፍቅር የሆነ ቦታ ላይ ሄደን የሆነ ቦታ ላይ pause ልናደርግ አይደለም። አሁን ላይ እነዚህን ነገሮች ሁሉ ለመጋፈጥ የሞከርነው። ቅድም እንደነገርኩሽ ነው። ብዙ ነገሮች እየመጣብን ነው። አሁንም ከዚህም በኋላ ይመጣብናል። ያን ነገር ስለምናውቅ እኛ የሆነ
ሰው እንደምታዩት እንግዲህ ያሰቡበት ነገር አለ፣ አስበንበታል። ያ ነገር መሰረታዊ ነገር ነው። ያው እዚህ ጋር እንትን አንለውም አሉ። ግን በቃ ምን ጊዜም ከእምነታችን ውጭ የሆነን ሰው ጋር ግንኙነት ሲኖረን ማሰብ ያለብን እኛ የምናሳልፈውን ጊዜ ሳይሆን ለምንወልዳቸው ልጆች ነው። ለምንወልዳቸው ልጆች መሆን አለበት። ለምን እኛ ሀገር ላይ ብትመጡ ወሎ አካባቢ ብዙ ጊዜ ሙስሊም ሚስት ወይም ክርስቲያን ባል፣ ክርስቲያን ሚስት፣ ክርስቲያን ወንድ እንደዚህ ይጋባል ብዙ ጊዜና ቤት ውስጥ ግን በጣም ልጆች ተፈራርቀው ክርስቲያንና ሙስሊም ሆነው ሌላ እምነትም ተከታይ ሆነው ይታያል። እና ስለ ልጅ መድረሳ ናት ይባላል። እና ብዙ ጊዜ ረሱል ሰለላሁ ዐለይሂ ወሰለም እንኳን አግቡ ሲባል እንኳን ለማግባት እንኳን መስፈርት የተቀመጠው ምን አይነትን ሴት ነው? ዲኗ ላይ ጠንካራ የሆነችን ሴት ነው የተባለው፣ ምረጡ የተባለው። ያ የተባለበት ምክንያት ለምንድን ነው? እናት መድረሳ ናት። ልጆቿን ቀርጻ በዲን እውቀት ኮትኩታ የምታሳድገው እናት ስለሆነች ማለት ነው። ወንድ ልጅ አስልሞ ማግባ ይሄ ሌላ እምነት ያላትን ሴት ታግባ ብሎ ያስቀመጠበት ምክንያት ወንድ ስለሆነ፣ የበላይ ስለሆነ፣ ከጊዜ በኋላ በፍቅርም በማስተማርም ወደ ራሱ ያመጣታል ተብሎ ስለሚታሰብ ነው። ባትመጣ እንኳን ልጆቹን እሱ መቅረጽ ይችላል ተብሎ ስለሚታሰብ ነው። ነገር ግን አሁን ላይ እንደዛ አይነት ነገር አይደለም ያለው። ብዙዎቹ ረጅም ዓመት እሱም በእምነቱ እሷም በእምነቷ ቀጥለው ልጆቻቸው የማይሆን ክፍፍል ውስጥ ገብተው የሙስሊሙንም የክርስቲያኑንም ሳይይዙ በመሀል ይቀራሉ። ብዙ ልጆች ማለት ነው። እምነት የሌላቸው ሁላ የሆኑ ልጆች ነው እያየን ያለ ነው ማለት ነው። እና በቤተሰብም በምንም አይነት መንገድ ስናየው እንደዚህ የተለያየ እምነት ያለው ሰው እንደው ባንጋባ ባንቀራረብ ራሱ ጥሩ ነው ብዬ አስባለሁ። Normally ጉርብትና ቤተሰባዊነት ሊኖር ይችላል፣ ግን በትዳር ደረጃ ለቀጣዩ ትውልድ ማሰብ አለብን። ምን አይነት ልጆች ነው የምንወልደው? አንተ መድረሳ፣ እዚህ ደግሞ ሌላ ቦታ ቤተ ክርስቲያን ልትሄዱ ነው። አንድ ልጅ ይዛችሁ ቤተ ክርስቲያን፣ አንድ ልጅ ይዛችሁ መስጂድ ልትሄዱ ነው። እንዴት ነው የሚሆነው?
እና ምንም ነገር ስናደርግ የነገን እንሰብ። አንዳንድ ጊዜ ነገሮች ከተመቻቹልን ሁሉንም ነገር ለማስተካከል እንትን አንልም። አላህ ነው የሚያውቀው የፊቱን፣ ግን እኛም ደግሞ መጠንቀቅ አለብን። አንዳንድ ጊዜ ምንድን ነው የምንማረው ብዬ አስባለሁ። ከእንደዚህ አይነት ጉዳይ ሚዲያ ላይ የሆኑ ነገሮች ሲወጡ ከዛ ጉዳይ ላይ ምንድን ነው የምንማረው የሚለውን ነገር አስባለሁ ለራሴ። እና በዛ ምክንያት ነው ብዙ ጊዜ ቁጥብ ያሉ ቪዲዮዎች ለመስራት የምገደደው። አሁን ልጅ ቶፊቅ በቀደም ሶፊ ጋር ኒካህ እንዳላደረጉ ተናገረ። ራሱን ሀሜት ውስጥ ከተተ። በጣም ብዙ ሰው በዚና ነበር የቆያችሁት ምናምን እያለ በጣም ብዙ ነገር አለ። ምን ያርጉ ምን ያርጉ የምናውቀው ነገር የለም፣ አላየንም። ያው በሚሰሩት ስራ በምናምን ነው ማለት ነው። ግን አንዳንድ ጊዜ አላህ የደበቀልንን ነውር አደባባይ ባናወጣ፣ አላህ የሸፈነልንን ነገር አደባባይ ላይ ባናወጣ፣ በእንደዚህ አይነት ነገሮች የሚገኙ ገቢዎች ደግሞ ገደል ቢገቡ ቢቀሩብን፣ ለምንድን ነው ነውራችንን ራሳችንን ራሳችን ላይ እየመሰከርን ነው። ራሳችን ላይ መጥፎች እንደሆንን እየመሰከርን ነው። ህዝብን አሁን እስከ ዛሬ የቆየ ነው ዚና እየሰራን ነው አይነት መልእክት ነው እዛ ቪዲዮ ላይ የተላለፈው ማለት ነው። ስለሆነ ሰው እሷንም እየሄደ የሚሰጣት comment በጣም ይደብራል። አንተም ጋር የነበረው comment በጣም ይደብራል። እና ራሳችሁን ለሀሜተኛ ሀሜት እንዲደረግባችሁ ራሳችሁን ላይ መቀስቀስ ማለት ነው ይሄ። እና አንዳንድ ጊዜ የሚወራና የማይወራ ነገርን ደግሞ መምረጥ ይልመድብን። ሚዲያ ላይ የሚወጣና የማይወጣ ነገሮችን እንምረጥ። ምናልባት አጥፍታችኋል፣ ያ ነገር ጠፍቷል አይደለም? በቃ አለቀ፣ እኔና እሷ ተለያየን ብሎ ነገሮችን መዝጋትም ይቻል ነበረ። ለምንድነው ህዝብ አያውቅማ፣ ህዝብ አያውቅም። ኒካህ አድርገናል ስለተባለ ህዝብ የሚያውቀው ኒካህ እንዳደረጋችሁ ነው። ስለሆነ ውሸትም ከሆነ በቃ ተለያየን፣ ተጣላን፣ ተፋታን ብሎ መዝጋት ይሻል ነበረ። የሆዳችሁን የሚያውቀው አላህ ነው። ህዝብ እኮ ይሄንን የማወቅ ግዴታ የለበትም። አለመናገርም መብታችሁ ነው አይደለ? ግን ግድ እንደተገረፈ ሰው እንደዚህ አይነት ነገሮችን ወደ ሚዲያ ስታወጡ ለሰው ለእናንተ ያለውን አመለካከት በጣም እያጣ ነው የሚሄደው። ሁልጊዜ ድራማ የሆነ ህይወት በጣም ይደብራል። በዛ ላይ በቃ የምንገናኛቸው ሰዎች፣ አብረን የምንሰራቸው ሰዎች ጋር ያለንን ንክኪና ቅርበት እዩት። አሁን ለምሳሌ ሙስሊም እህቶች አሉ ዩቲዩብ ላይ የሚሰሩ፣ እኔም ብዙ ወንድሞች አሉኝ ዩቲዩብ ላይ የምንሰራ። እኛ እጅ ለእጅ እንኳ ተጨባብጠን አናቅም። እንኳን እንደዚህ አይነት መተቃቀፍ ጭራሽ በቪዲዮ ማለት ነው መተቃቀፍ የማይሆን ነገር ውስጥ ምናምን እንደዚህ አይነት ቪዲዮዎች ሰርተን የምናገኘው ነገር አንዳንድ ጊዜ ምንም ጥቅሙ አይታየኝም። እና በጠምጥማችሁ ስለታያችሁ ኡስታዝ ባትሆኑ ሰው ሚዲያ ላይ የሚያችሁ ሰው ከእናንተ ብዙ ነገር ይጠብቃል። ሙስሊም ሴት ስለሆናችሁ ብቻ ከእናንተ ብዙ ነገር ይጠብቃል፣ ከኛ ብዙ ነገር ይጠብቃል። ስለሆነ አንዳንድ ጊዜ ለሂጃባችን ስንል፣ ለእምነታችን ስንል የሚመጥነን ቦታ እንገኝ። ከኛ የሚያዘው ነገር ምንድን ነው? ሰው ከኛ የሚፈልገው ነገር ምንድን ነው? እንጠንቀቅ። በእንደዚህ አይነት ጉዳዮች ላይ ትኩረት እንስጥ። ለምን አንዳንድ ጊዜ እስልምና ማለት በሄድንበት በሙሉ ዳዕዋ ነው። እንደዚህ ተጠማጥመን ራሳችንን ጠብቀን ሚዲያ ላይ ስንወጣ ራሱ ውይ ሙስሊሞች እኮ በሂጃባቸው አይደራደሩም የምንባል አይነት ሰዎች ሁነን ብንመጣ በሄድንበት ዳዕዋ፣ አንዳንድ ጊዜ ሰዎችን በምን አይነት መንገድ እኛን አይተው እንደሚሳቡ አናቅም። ስለሆነ በሄድንበት በሙሉ መልካም ነገሮችን በማድረግ፣ መልካም እይታ ውስጥ በመግባት ሰዎች ወደ እኛ እንዲሳቡ፣ እምነታችንን እንዲያከብሩልን፣ እኛም የተከበርን ሁነን እንድንቀጥል መሆን አለበት። ግን ሙስሊም ሁነን የማይገቡን ያልተፈቀዱልን ወንዶች ጋር መተቃቀፍ፣ ላገባት ነው፣ ወስኛለሁ፣ ወድጄዋለሁ፣ ወድጃታለሁ አይነት ነገር ውስጥ ባንገባ፣ ነገም ደግሞ አግብተን ወልደን ልጆች ይኖሩናል እና ልጆቻችን ሲያዩት የሚያፍሩብንን አይነት ስራ ባንሰራ፣ ልጆቻችን ነገ የሁላችንንም ቪዲዮ ያዩታል። ሚዲያ ላይ የተቀረጸ ነገር በሙሉ ከትውልድ ትውልድ ይዘልቃል። ስለሆነ የምናወራቸውን ነገር፣ የምንሰራቸውን ነገሮች እየተጠነቀቅን ብንሰራ ጥሩ ነው ብዬ አስባለሁ። ኢንሻአላህ ያው ይህንን አስተያየት ለመስጠት ነው ዛሬ ወደ እናንተ የመጣሁት። እወዳችኋለሁ፣ አከብራችኋለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።